እንዴት ናችሁ? አይኔ ነኝ ከ Inspire አበሻ። እንኳን ወደ Inspire አበሻ በሰላም መጣችሁ። እዚህ ስላያችሁ እጅግ በጣም ደስ ብሎኛል። ከዚህ በፊት ስለ የህይወት ዓላማና ራዕይ እንዲሁም እቅድ አንስተን ነበረ። ሶስተኛው ክፍል ቀርቶኝ ነበረ። ዛሬ ነገ ሰራዋለሁ ስል ቶሎ አልሰራሁትም። ዛሬ እሱን ላወራ ነው የመጣሁት ማለት ነው። ሶስተኛው እቅድን በተመለከተ ነው። Purpose የሚባለው የህይወት ዓላማ የተሰጠን የተፈጥሮ ጸጋ እንደሆነ፣ መክሊቶቻችን እንደሆኑ፣ የህይወት ዓላማ ደግሞ አንድ ብቻ ሳይሆን ከአንድም በላይ ሊሆን እንደሚችል፣ የህይወት ዓላማ በሁለት እንደሚከፈል ውስጣዊና ውጫዊ ተብሎ በደንብ እዛ ቪዲዮ ላይ አስረድቻለሁኝ። ስለዚህ ቪዲዮን እዩት ማለት ነው ካላያችሁት። ሁለተኛው ደግሞ ራዕይ ወይም vision የሚባለው ደግሞ የህይወት ዓላማዎቻችንን ማሳካት እንድንችል በአይነ ህሊናችን የምናይበት መነጽር እንደሆነ። ራዕይ የሚባለው ነገር ብዙ ጊዜ imagination ተብሎ ይገለጻል። በህሊናችን የምናወጣው የምናወርደው ነገር ማለት ነው። ያንን መክሊቶቻችንን ወይም ጸጋዎቻችንን በተፈጥሮ ያገኘናቸውን ልንደርስባቸው የሚገቡንን እነኛን ጸጋዎች የሚያሳየን ማለት ነው። ራዕይ ማለት በህሊናችን የምናይበት፣ እዛ መድረስ አለብኝ፣ እኔ እኮ የምመኘው ይሄ ነው ብለን አንዳንዴ እንደው ቁጭ ስንል በቃ ልክ በአይነ ህሊናችን ይታየናል። ያን ነገር አሳክተን ሰርተን ሰው ሲያየን ሁሉ ፊታችን ሁሉ ፈገግ ሊል ይችላል። ለምን? ውስጣችን በቃ የተሞላ ያን ራዕይ ተሳክቶ ማየት ስለሆነ ማለት ነው። እና ያ የህይወት ዓላማ ሲሳካ ያንን የምናየው በራዕይ መልኩ ነው፣ በህሊናችን ነው ማለት ነው። እና በ imagination ተጠቅመን ነው፣ ህሊናችን አይምሯችን ተጠቅመን ነው ያን የምናየው። ግን በዛ ራዕይ ውስጥ ለማለፍ የግድ goals የሚባሉት ወይም ደግሞ እቅዶቻችን ያስፈልጋሉ። እቅድ አውጥተን ወደ ተግባር መቀየር አለብን ማለት ነው። ዝም ብሎ ምኞት ተግባር ስለማይሆን ማለት ነው። ምክንያቱም ራዕይ ወይም vision የምንለው ነገር የምናየው ነገር ነው እንጂ ተግባር አይደለም። ወደ ተግባር የሚያስቀይረን ምኑ ነው ማለት ነው? የምናወጣቸው እቅዶችና ከዛ ላይ የምንወስዳቸው አክሽኖች ናቸው ወይም ተግባሮች ማለት ነው። እና እነዚህ ሶስቱ ተያይዘው ነው የሚሄዱት። መነጣጠል አንችልም። እዚህ ጋር የህይወት ዓላማዬን፣ መክሊቴን፣ ጸጋዬን ካወቅኩኝ በኋላ አይ በቃ አንድ ቀን ድንገት ተሳክቶልኝ እዛ ደርሳለሁ ብዬ ካልኩ በቃ ምኞት ብቻ ሆኖ ነው የሚቀረው፣ ሊሳካልኝ አይችልም። ዝም ብዬ ደግሞ አይ ራዕይ ያለኝ እኮ የኔ እኮ የምመኘው ነገር ብዬ ለሰው አሳምሬ ምናምን የምመኘውን ነገር ባወራ እዚህ ጋር ደግሞ እቅድ አውጥቼ ወደዛ የሚወስደኝን ጉዞ ካልተጓዝኩ ከንቱ ነው የሚሆነው ማለት ነው። ዝም ብሎ በወሬ ብቻ ነው የምቀረው ማለት ነው። ስለዚህ እቅዶችን ማውጣት አለብን ማለት ነው። ስለዚህ ዛሬ ስለ እቅዶች ነው በደንብ detail ገብተን የምናወራው ማለት ነው። አንደኛ እንድናስተውል የምፈልገው ነገር አንድ የህይወት ዓላማ ብለን የያዝነው ነገር አንድም ሊሆን ይችላል፣ ከአንድም በላይ ሊሆን ይችላል። በተለያየ እድሜና ጊዜ ደግሞ የተለያዩ የህይወት ዓላማዎችን እያሳካን ልንሄድ እንችላለን። ዞሮ ዞሮ ውስጣችን የተሰጠን የተፈጥሮ ጸጋችን ነው። ሌላ ሰው ጋር የማይገኝ እኛን የሚያስደስተን ነገር፣ በጣም ሰላምና ፍቅርን የሚሰጠን፣ ከሰው ጋር ራሱ በዛ ስጦታችን ስንሰማራ ሰዎች ሲያዩን ራሱ ታድለሽ ታድለህ እንዴት ነው ይሄ የሚሆንልህ፣ እንዴት ነው ይሄ የሚሳካልህ ይሉናል። ምክንያቱም ስለተሰጠን ነው ያ ነገር ለእኛ የሚቀለን ማለት ነው። እና ችሎታ ባይኖረን እንኳን አንዳንድ ጊዜ መማር፣ ማወቅ፣ ማጥናት ሁሉ ሊኖርብን ይችላል ያን ነገር ለማድረግ። አንዳንድ ጊዜ ደግሞ talented ሆነን ስጦታ ተሰጥቶን በጣም በትንሹ ሊገባን የሚችል ይሆናል። ዞሮ ዞሮ ምንድነው ይሄ የተሰጠን ጸጋ ሀብት እኛ ጋር ብቻ ነው የሚገኘው። ለእኛ ነው የተሰጠው። Dream ኡ vision ሁሉ ለእኛ ነው የተሰጠው። እና ሰዎች እንኳን አንቺ አይሆንልሽም አንተ አይሆንልህም ቢሉን እንዳንሰማቸው ብዬ ነበር ከዚህ በፊት። መስማት የሌለብን ለምንድን ነው? ያ የተሰጠው ለእኛ ስለሆነ፣ ለእኛ የተሰጠን ዓላማ፣ ለእኛ የተሰጠን ጸጋ፣ ለእኛ የተሰጠን መክሊት፣ ለእኛ የተሰጠን ራዕይ እኛ ብቻ የሚታየን ትልቅ ነገር ልናደርገው የምንችለው አይኔ ማናት የዛሬ 5 10 ዓመት ብዬ በህሊና ውስጥ የማስበውን ትልቅ ነገር ለሌላ ሰው አማክሬ እንዳያወዳድቅብኝ ወይም ደግሞ አይሆንልሽም ዝም ብለሽ ነው እንዴት ብለው በቃ የማይሆን ነገር ነግረውኝ እኔን discourage አድርገውኝ ደስ የማይል ህይወት እንድኖር ምክንያት እንዳይሆኑብኝ ይሄ ነገር ለሰው ሁሉ share መደረግ የለበትም። በውስጣችን መያዝ አለብን። እኛን support የሚያደርጉ የኛ vision የገባቸው ሰዎች፣ ትልልቅ ሰዎች፣ ከኛ እንደውም በእውቀት የተሻሉ፣ በደንብ ነገሮችን ማገናዘብ የሚችሉ፣ ጥሩ ምክር መምከር የሚችሉ ሰዎችን ብቻ ነው ማናገር ያለብን ሁሉ ብዬ ነበር ማለት ነው። ስለዚህ እቅዶቻችንንም በተመለከተ እንደዛ ነው። ዝም ብለን ተነስተን ለሀገር እኔ እኮ እንዲህ ልሰራ ነው፣ እኔ እኮ እንዲህ ላደርግ ነው ማለት የለብንም። ምክንያቱም ብዙ አይነት ሰዎች ስለሆኑ ያሉት፣ አንዳንዱ ሰው ሊቀና ይችላል። አንዳንዱ ሰው ግራ ስለሚገባው ስለሚጨንቀው እኛ የምናልመው ነገር ትልቅ ሆኖበት ራሱን ሊያመው ይችላል። ስለዚህ እኛም ራሳችን እንዳንታመም ተውት ይቅርባችሁ ሊለን ሁሉ ይችላል።
ስለዚህ እንደዛ አይነት ፈተና ውስጥ እንዳንወድቅ መጠንቀቅ አለብን ነው ዋናው እሱ ነው። እቅዶቻችንን ዝም ብለን ለሀገር ማውራት የለብንም ነው። እና የህይወት purpose ኣችንን ካወቅነው፣ ከጻፍነው በኋላ ራዕዮቻችንንም ልንጽፍ ይገባናል። ራዕዮቻችንም እንዴት ወደ የህይወት ዓላማችን እንደምንደርስ ባናቅም ግን ራዕዮቻችን ወደ ህይወት ዓላማችን የሚወስዱን ናቸው። ማለት የህይወት ዓላማችን እዚህ ጋር ካለ ራዕያችን እዚህ ጋር ነው የሚሆነው፣ እቅዶቻችን ደግሞ እዚህ ጋር ነው የሚሆኑት። ስለዚህ ጉዞ ምንድነው? እቅዶቻችንን ስናሳካ ራዕዮቻችንን እያሳካን ነው ማለት ነው። ከዛ ራዕዮቻችን ተሳክተው ተሳክተው ሲያበቁ መጨረሻ ላይ ያሰብነው ዓላማ ጋር እንደርሳለን ማለት ነው። እቅዶች የረዥም ጊዜ፣ የመካከለኛ ጊዜ እና የአጭር ጊዜ። የአጭር ጊዜ እቅዶች የሚባሉት በአንድ አመት ውስጥ መሳካት ያለባቸው ናቸው። አመትና ከዛ በታች ማለት ነው። መካከለኛ የሚባለው ከ2 አመት እስከ 4 ወይ 5 አመት ልንለው እንችላለን። እኛ መወሰን እንችላለን እሱን እውነት ለመናገር። ግን የረዥም ጊዜ እቅድ የሚባለው ከ6 እና ከዛ አመት በላይ የሚሆነው ማለት ነው። ዞሮ ዞሮ ገደቡን መከፋፈል ጥሩ ነው። የአጭር ጊዜ እቅድ ላይ በአንድ አመት ውስጥ የሚከሰት ነገር ስለሆነ ስራ ወዲያውኑ ቶሎውኑ መጀመር አለበት ማለት ነው። እንግዲህ እዛ ጋር ያስቀመጥነውን የህይወት ዓላማ ለማሳካት ራዕይ ያስፈልገናል ብለናል። ራዕይ ደግሞ በአይነ ህሊናችን ያ ነገር ተሳክቶ የምናይበት መነጽር ነው። እሱ በጣም ያስፈልጋል። ራዕይ ከሌለን መድረስ አንችልም። ራዕይ ከህይወት ዓላማ ጋር መያያዝ አለበት። ከዛ ወደ እቅዶቹ ስንመጣ ራዕዩን ነው የምናስበው። ለምን? ራዕዩ መንገድ ስለሆነ ወደ ህይወት ዓላማ የሚያደርስ ማለት ነው። እና እቅዶቹን ስናስብ ለምሳሌ ከየት ነው የምንጀምረው ማለት ነው። ከየት ነው የምንጀምረው? ምንድነው መስራት ያለብን? መጀመሪያ ሀ ብለን የምንጀምረው የት ነው ስንል ወደ መሬት እናወርደዋለን ስራውን ማለት ነው። እና በተለይ ደግሞ በጽሁፍ መልኩ ቢሆን ጥሩ ነው። የምናማክራቸው ሰዎች ሊኖሩ ይችላሉ። እንዳልኩት የምናከብራቸው ሰዎች፣ የኛን የህይወት ዓላማ የሚደግፉ፣ ከዛ ውጭ ደግሞ የሚመክሩን ሰዎች፣ mentor የሚያደርጉን ሰዎች፣ ትልልቅ ሰዎች የምናከብራቸው፣ guide የሚያደርጉን ልምድ ያላቸው ሰዎችን ሁሉ በዚህ ውስጥ ልንከት ይገባናል ማለት ነው። ዋናው እንድናስተውልና እንድናስብ የምፈልገው ነገር እቅዶችን በምናስብ ጊዜ በፍጹም በፍጹም ህሊናችን ውስጥ መምጣት የሌለበትና ሊያሸንፈን የማይገባው ነገር ምን መሰላችሁ? እኔ ገንዘብ የለኝም፣ ስለዚህ ይሄን መስራት አልችልም፣ ሰዎችን አላቅም፣ የሀብታም ልጅ አይደለሁም፣ ልምድ የለኝም፣ ያለሁበት ቦታ አይመችም፣ ኑሮዬ በጣም ከባድ ነው እያልን የተለያዩ ምክንያቶችን ከሰጠን እውነቱን ልንገራችሁ አይደል፣ ህይወታችንን ስንኖር ወይ በምክንያት ነው የምንኖረው ወይ በውጤት ላይ ነው የምንኖረው። ከሁለት አንዱ ነው። ምክንያታዊ አድርገን ህይወታችን ሁሌ የምንኖር ከሆነ፣ ስለምናገኘው ውጤት እያሰብን የማንኖር ከሆነና ሁሌ ምክንያታዊ ከሆን guess what፣ ህይወታችን ሙሉ በሙሉ ምክንያታዊ ይሆናል። የምናማረር ሰዎች እንሆናለን። ሁሌ ሁሌ በቃ ምክንያት አናጣምና ስኬታማ መሆን አንችልም። ስለዚህ የሚያጋጥመንም ፈተና ካለ፣ ችግርም ካለ፣ ማንኛውንም ነገር መወጣት እንድንችል ውስጣችንን እኛ መጀመሪያ አጠንክረን መነሳት አለብን። እና የሚያስፈራንም ነገር ካለ ግድ የለም ልጋፈጠው፣ መንገድ ይኖረዋል፣ መስመር ይኖረዋል እያልኩኝ ራሴን እያጠነከርኩ መጓዝ አለብኝ። እና የሚገርማችሁ ነገር እቅዶቹ ሲጻፉ ማለት ነው፣ ሁል ጊዜም ቢሆን በቃ ማሰብ የሌለብን ነገር እንዲህ ይሄን ያህል ብር ከየት አመጣለሁ፣ በፍጹም ይሄንማ ልሰራው አልችልም፣ ዝም ብዬ ነው አጉል dream ያደረኩት፣ ይቅርብኝ ምናምን ብዬ discouraged መሆን የለብኝም። እኔ መሞከር ብቻ ነው ያለብኝ እና እስከ መጨረሻ ለመሄድና ለመጓዝ ወደኋላ ማለት የለብኝም። በዛ ሰዓት እየተጓዝኩ እያለ የሆነ ነገሮች እየተሳኩ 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 ይመጣሉ። እና ኔትወርክ ማድረግ እችላለሁ፣ ሰዎችን መጠየቅ እችላለሁ፣ ትምህርት የሚያስፈልገኝ ከሆነ መማር እችላለሁ። በቃ እኔ ውስጤ ካለ ነው አደለ ወጥቼ ሰዎችን ሳናግር by the way እንዲህ ልሰራ አስቤ ነበር፣ የምታውቀው ሰው አለ በዚህ ጉዳይ የሚረዳኝ፣ እንደዚህ አይነት መረጃ አለ፣ ጉግል የሚደረግ ከሆነ ጉግል አደርጋለሁ። እና እነኝህን ሁሉ ማድረግ የምችለው እኔ ጽፌው ልሰራው ስነሳ ነው። ዝም ብዬ በሀሳብ ብቻ አስቤ አይጥ የሚረዳኝ ሰው የለም ብዬ ከተውኩት ተውኩት ማለት ነው። ህይወቴን በምክንያታዊ ላይ አድርጌ እየኖርኩ ነው። ስኬታማ አልሆንም፣ ደስተኛ አልሆንም ማለት ነው። ሌላ በጣም እንድንረሳ የማልፈልገው ነገር ሁሌም ቢሆን የህይወት ዓላማችንን ይዘን ራዕያችንን እያሰብን ከዛ ደግሞ እቅዶቻችንን ለማሳካት ሩጫ ስንጀምር guess what፣ ምንም እዛ መድረስ የለብንም። አሁኑኑ ደስተኛ ሰዎች መሆን እንጀምራለን። By the way በጉዞ ላይ እያለን እንበል የ10 ዓመት እቅድ ቢሆን ያለን እና በዛ ጉዞ ላይ እያለን የ10 ዓመት እቅድ ላይ እያለን እኛ ስምንተኛ ዓመቱ ላይ ሊሳካልን ትንሽ ሲቀር ይችን ምድር እንኳን ለቀናት ብንሄድ ማለት ነው።
ሰው ሁሉ ውይ እንዴት ይሮጥ ነበር፣ እንዴት ትሮጥ ነበር፣ በቃ ሳይሳካላት እኮ ጥላው ሄደች ምናምን ቢሉ እንኳን እኛ ግን አናዝንም። ለምን እንደማናዝን ታውቃላችሁ? 8 ዓመት ሙሉ ያን ራዕይና ህይወት፣ ያንን purpose፣ የህይወት ዓላማ ለማሳካት ሮጠናል። እቅዶቻችንን እያሳካን እየተጓዝን ነው እና ደስተኛ ነን። Already እኮ ተደስተናል፣ እየተደሰትን ነው፣ ኑሮን እየኖርን ነበርን ማለት ነው አይደለ? ዋናው እኮ ሞትን ለምን እንደምንፈራ ብዙዎቻችን፣ ሰው ሞትን መፍራት ያለበት ሳይኖር ከሞተ ነው። እየኖርን ከሞትን ግን ሞት አይባልም፣ ያ ህይወት ነው እንጂ። ስለዚህ እንደው ዝም ብዬ extreme ምሳሌ ልስጣችሁ ብዬ ነው። አንዳንድ ጊዜ ውይ ለየትኛው እድሜ ብዬ ነው፣ ለየትኛው ጊዜ ብዬ ነው፣ ጊዜ የለኝም፣ ዝም ብዬ እንደ ነገሩ አድርጌ ልኑር እንዳንል፣ በተለይ በእድሜ በጣም የገፋን ሰዎች ሆነን ተስፋ እንዳንቆርጥ ነው። እዚህ ምድር ላይ እስካለን ድረስ እና እስከተነፈስን ድረስ ግን ሁልጊዜም vision፣ dream ያስፈልገናል። የህይወታችንን ዓላማ ለማሳካት ወደኋላ ማለት የለብንም ለማለት ፈልጌ ነው። እና በምንሮጠው ሩጫ ምንድነው ሰዎችን መጉዳት የለብንም፣ ሰዎችን ማሳዘን የለብንም፣ ግፍ መስራት የለብንም። በሰው ደም ላይ አይደለም መመስረት ያለብን የኛ ስኬት። ሲጀመር ያ ስኬት አይባልም። ሰዎችን ማሳዘን የለብንም። ረግጦ ማለፍ መሆንም የለበትም አላማችን። እንደውም ተያይዘን እንዴት አብረን እንደግ፣ እንዴት እንረዳዳ፣ እኔ አንተን ስረዳ እኮ አንተም እኔን ትረዳኛለህ፣ ዞሮ ዞሮ ያንተ ስኬት እኔ ጋር ይመጣል የሚለውን ትክክለኛ አስተሳሰብ ልንይዝ ይገባናል። እና በዚሁ አጋጣሚ prosperity consciousness ወይም ደግሞ prosperity mindset የሚባል ነገር አለ። በአማርኛ የብልጽግና ህሊና የምንለው ማለት ነው። እና የብልጽግና ህሊና የሚለው ምንድነው? ሁል ጊዜም ቢሆን መረዳዳት አለብን። በምድር ላይ ደግሞ ከበቂ በላይ resources፣ በምድር ላይ ብዙ ሀብት ለሁላችንም የሚበቃ፣ ሁላችንም የሚመግብ፣ ለሁላችንም የሚደርስ። ምክንያቱም ፈጣሪያችን ይችን ምድር ሲፈጥራት አሳንሶ አልፈጠረም። እኛ ከምንመገበው በላይ፣ እኛ ሰርተን ከምናተርፈው በላይ መዓት ነገር ነው በምድር ላይ ያለው። እና ስላልገባንና ስላልተገነዘብነው ነው የኔ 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 ብቻ ይሁን፣ የኔ ብቻ ይሁን ስንል ችግር ውስጥ የወደቅነው። እና ያው ታውቁታላችሁ፣ ሁላችንም የምናጭደው የዘራነውን ነው። ስለዚህ እጃችን ሁል ጊዜም ንጹህ ይሁን። በተቻለ መጠን ሰዎች ደካማ ልንሆን እንችላለን፣ ግን በተቻለ መጠን ለምንሰራው ስራ ሁሉ ለሰዎች ውድቀት፣ ለሰዎች መሰናከል ምክንያት እንዳንሆን መጣር አለብን። እና ይሄን የምላችሁ ለምን እንደመሰላችሁ? ትልልቅ ራዕዮችን፣ ትልልቅ እቅዶችን በምንጽፍ ሰዓት ያን ነገር ለማሳካት የፈለገኝን መንገድ ነው የምጓዘው፣ የፈለገኝን ሰው ነው የምረግጠው እንዳንል ብዬ ነው። ምክንያቱም ትልቅ ራዕይ ጋር ለመድረስ፣ ትልቅ ብለን የያዝነው የህይወት ዓላማ ጋር ለመድረስ እዚህ ጋር ብዙ ሰዎችን ማሰቃየት አይደለም ብዙ ማንንም ሰው፣ ለማንም ሰው አይደለም፣ ሌላው environment ኡን ራሱ እንኳን ይሄ የምንኖርበትን አካባቢ ሁሉ መጉዳት የለብንም። አንድ ዛፍ ስንቆርጥ ሌላ ዛፍ እየተከልን መሆን አለበት። እና positive በሆነ መልኩ ለሌላው ሰው pain ወይም ሀዘንን የማይተካ ነገር እያደረግን ነው ልንሮጥ የሚገባ። እንደዛ ስናደርግ እውነት ለመናገር ፈተና ቢመጣብንም ችግርን ቢያጋጥመን ስኬታማ መሆናችን አይቀርም። ወደምንጓዘው ጉዞ መድረሳችን አይቀርም። ግን calm በሆነ መልኩ ራሳችንን አረጋግተን ይሆንልኛል፣ ይሳካልኛል እና መሆኑ አይቀርም ብለን ውስጣችንን አሳምነን በተረጋጋ መንፈስ እዚህ ጋር ጥሩ ነገር እየሰራን፣ ማለት ትዳር ካለን ትዳራችን ላይ የሚገባው መስዋዕትነት እየከፈልን፣ ልጆቻችን ሳይበደሉ፣ ልጆቻችን ሳያዝኑ። ማለት አንድ ሰው ተነስቶ በቃ አላማዬን ላሳካ ስለሆነ 24 ሰዓት መስራት አለብኝ፣ ልጆቼን ዞር ብዬ ማየት የለብኝም፣ ሚስቴ ላይ ቤት ስገባ መጮህ አለብኝ፣ ምክንያቱም እኔ የምሮጠው ለእኛ ስኬት ነው፣ መረዳት አለባት እያለ አንድ ሰው በጣም ቤቱን እያጎሳቆለ ከሆነ እዚህ ጋር ስኬትን ሊያመጣ የሚሞክረው አይሳካለትም። እውነት ለመናገር ቢሳካለትም ራሱ መጨረሻ ላይ ሚስቱን ሊያጣት ይችላል፣ ልጆቹን ሊያጣ ይችላል። እና በዛ መልኩ መሆን የለበትም። ጉዟችን ምንድን ነው? እዚህ ጋር ስኬትን ለማድረግ እየሮጥን እንደገና ደግሞ ቤታችንን ደግሞ በስነስርዓትና በፍቅር ይዘን፣ እውነት ለመናገር hard work፣ ረዥም ሰዓት መስራት አይገለንም፣ አይጎዳንም። ግን አግባብ ባለው መልኩ break ሲያስፈልገን እየወሰድን እየተነጋገርን ረዘም ያለ ሰዓት አልፎ አልፎ ብንሰራ it's okay ነው። የግድ ሁሌ 8 ሰዓት ብቻ መስራት የለብንም። እና ለዓላማችን መስራትን እደግፋለሁ። ግን ቤቱ ግን መበጥበጥ የለበትም። ያ በመሆኑ ምክንያት በጣም እየተረጋጋን እየተረዳዳን እረፍት ሲያስፈልገን እየወሰድን ጤናችንን እየጠበቅን ነው መሆን ያለበት ማለት ነው። ስለዚህ እቅዶቻችንን ስናስቀምጥ ይህን እንዳንዘነጋ ነው። እንግዲህ እንደ ጻፋችሁት የህይወት ዓላማ፣ እንደ አሰባችሁት የህይወት ራዕይ፣ ምክንያቱም ራዕዩ ነው አደለ? ራዕዮቹ ናቸው ወደ vision ኦቹ ናቸው ወደ ህይወት ዓላማ የሚወስዷችሁ። እና እንዳሰባችሁት ነገር እዚህ ጋር እቅዶቻችሁን ስትጽፉ የ short term ጊዜያዊ፣ መካከለኛ እና የረዥም ጊዜ ብላችሁ ትጽፋላችሁ። ከዛ በኋላ short term ኡ ላይ ወዲያውኑ የአጫጭር ጊዜ እቅዶቻችን ላይ ወዲያውኑ ወደ action መግባት አለብን፣ ዛሬውኑ ማለት ነው። ልክ ዛሬ ከጻፍን በኋላ እንቅልፍ መተኛት የለብንም። በየቀኑ ለ10 ደቂቃ የሚሆን ለ5 ደቂቃ የሆነ ነገር መስራት አለብን። እውቀት መጨመር ካለብን መጽሐፍ ማንበብ አለብን። መጽሐፉ ከሌለን መጽሐፉን እንዘዘው ወይ እንግዛው፣ ገዝተን እንደር። አንዱ ዓላማ እሱ ነው የሚሆን ያለበት። ሁለተኛው ደውዬ ቀጠሮ መያዝ ሊሆን ይችላል ከሆነ ሰው ጋራ ለመነጋገር፣ ወይም ደግሞ ጉግል ማድረግ ሊኖርብኝ ይችላል። ብቻ ሀ ብዬ ጉዞውን መጀመር አለብኝ። ከዛ በማግስቱ ለ10 ለ15 ደቂቃ በዛ እቅዴ ላይ መስራት አለብኝ። አንድ ሰዓትም ካስፈለገኝ አንድ ሰዓት እያልኩ በየቀኑ ትንሽ ትንሽ ነገር ስለ ዓላማዬና እቅዴ መስራት አለብኝ። ወደ ተግባር ካልተቀየረ ምኞት ብቻውን ውጤት ስለማያመጣ ማለት ነው። እና እሱን እናድርግ። ከዚህ በፊት ስለ ራዕይ ስናወራ ራዕያችንን የራዕይ ሰሌዳ ላይ ልናስቀምጠው እንችላለን፣ በድምፅ ልናስቀምጠው እንችላለን ብለናል። ስለዚህ እሱን ነው እዚህ ጋር ወደ እቅድ እየተገበርን ነው ያለነው ማለት ነው። I hope ግልጽ ነው ብዬ አስባለሁኝ። ካልሆነ ጥያቄ ካላችሁ ላኩልኝ። ግን ያው ዘርዘር አድርጌ detail ከዚህ በላይ መግባት አልችልም። ምክንያቱም የሁላችንም የህይወት ዓላማ፣ የሁላችንም መንገድና ጉዞ ወደ ህይወት ዓላማችን የሚያደርሰን ይለያያል። የሁላችንም እቅድም እንደዚሁ በህይወታችን ስለሚለያይ እንደ እቅዶቻችን ነው መጓዝ ያለብን ማለት ነው። ያው መርሳት የሌለብንን ነገር ነው ላስታውሳችሁ የፈለግኩት ማለት ነው እቅድን ስናስብ። ሌላው እንድናስብ የምፈልገው ነገር ስለ እቅድ ስናስብ እውነት ለመናገር ማለት ነው አንድን ነገር ለማሳካት ገንዘብ የለኝም ወይም ማውቀው ሰው የለም ምናምን የሚባሉ ነገሮችን ስናስብ ማለት ነው፣ እኔ የምፈልገውን ነገር ማወቅ ነው የኔ ቢዝነስ። የኔ ቢዝነስ ማለት ከኔ የሚጠበቀው ማለት ነው። ያ ነገር እንዴት አገኘዋለሁ፣ በምን መልኩ ነገሮች መስመር ይይዛሉ ምናምን የኔ ቢዝነስ አይደለም። በምጽፍ ሰዓት 10 ሚሊዮን ብር ያስፈልገኛል ካልኩ ልሰራ ላሰብኩት ነገር ማለት ነው፣ እንዴት አድርጌ ነው 10 ሚሊዮን የማመጣው ብዬ በቃ እዛው ላይ stuck አድርጌ መተው የለብኝም። ልጻፈው፣ ግድ የለም። ምናልባት በ10 ሚሊዮን ጀምሬው በ5 ሚሊዮን ላሳካው እችላለሁ፣ አይታወቅም አይደለ? ወይም ደግሞ ሰው ሳማክር ይህን ልትሰራ ያሰብከው ለምን አብሬ ካልሰራ? You don't know ምን እንደሚያጋጥማችሁ። ያን dream መሬት ላይ አውርደን ስንጽፈው ከዛ በኋላ ለሰው ስናማክር፣ ሁነኛ ለሆኑ ሰዎች ብያቸዋለሁ፣ ወይም ደግሞ ጠዋት ማታ ሳሰላስል እንዴት ነው አሁን ፈንድ የማገኘው ብዬ ሳወጣ ሳወርድ ነው idea ውን ሀሳቡ የሚመጣልኝ። ሌላው ደግሞ ሁሌም ማሰብ ያለብን ነገር ልክ ለአንድ ነገር committed ስንሆን፣ ልክ commitment ሲኖረን፣ serious ስንሆን ነገሮች ግልጽ እየሆኑልን ይመጣሉ። ከውስጣችን ቆራጥ አቋም ስንይዝ መንገዶች ይከፈቱልናል። እና በዚሁ አጋጣሚ ድብቁ ህሊና በጣም ትልቁን ጨዋታ ነው የሚጫወተው፣ ይረዳናል። እንቅልፍ በምንተኛ ጊዜ ሀሳብ ያመጣልናል። ያው የተፈጥሮ ጸጋችን ነው ብያችኋለሁ። ድብቁ ህሊናችን ከዚህ በፊት የተፈጥሮ ጸጋችን ነው የተሰጠን ትልቁ ሀብታችን። እና እንቅልፍ በምንተኛ ሰዓት በህልም መልኩ ሊያሳየን ይችላል። ምክንያቱም ሁሌም ቢሆን ቀን ያሰብነውን ያሰላሰልነውን ነገር ነው አይደል እንደ dream ማታ ላይ dream የምናደርገው። እና እንደውም ስንቃዥ ከምናድር እውነት ለመናገር አላማ ያለን ሰዎች ከሆነ የምናልመው ነገር የምናስበው ነገር ሁሉ ስለዛ ልንሰራ ስላሰብነው ነገር ነው የሚሆነው። እና idea ዎች ሁሉ ሊመጡልን ይችላሉ። እና እንግዲህ ብዙ ነገሮች አሉ ከዚህ ጋር የተያያዘ ማለት ነው። በርቱ፣ እቅዳችሁን ለማሳካት ወደኋላ አትበሉ። እቅድ፣ ራዕይ እና የህይወት ዓላማ ሶስቱ ተያይዘው ነው የሚሄዱት፣ የተለያዩ ነገሮች አይደሉም። እና ይሄን ነው እንግዲህ የምላችሁ። በዚህ ዙሪያ እንግዲህ ጥያቄ ካለ ላኩልኝ። ይሄን ቪዲዮ ከወደዳችሁት ለሌላ ሰው share ብታደርጉ ደስ ይለኛል። Subscribe ካላረጋችሁ አድርጉ። ለሰጣችሁኝ ጊዜ እጅግ በጣም አመሰግናለሁ። መልካም ቀን። Bye.